መውሊድ ፍልስፍና ነው ወይስ ሃይማኖታዊ መሰረት አለው? بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። ስለ መውሊድ አንዳንድ ነገሮችን ላነሳላችሁ እፈልጋለሁ። እንደሚታወቀው ስለ መውሊድ ስነሳ መውሊድ ቢድዓ መሆኑን ብዙ ዑለማዎች ሲናገሩ፣ አንዳንዶች ያንን ነገር ለማቃወም ቢድዓ በሁለት ይካፈላል፣ ከቢድዓም የተሻለ ነገር አለ ብሎ መውሊድን ለማክበር ይሯሯጣሉ። መውሊድ ከመሰረቱ ብናየው ፍልስፍና ነው። ፍልስፍና ስንል ለምንድን ነው ከተባለ፣ አንደኛ ረሱል ዓለይሂ ሰላቱ ወሰላም የኔን የልደት ቀን አክብሩ ብሎ አልተናገሩም። አንድም መልካም ነገር የአላህን ውዴታ የሚያስገኝልን ወደ ትክክለኛው የጀነት ጎዳና የሚመራንን ነገር ረሱል ዓለይሂ ሰላቱ ወሰላም ሳይነግሩን ያለፉት ነገር የለም። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ያላዘዙትን ነገር የምናደርግ ከሆነ ያ ነገር ፍልስፍና ነው። የፍልስፍና መጨረሻው ደግሞ ከንቱ ነው ማለት ነው። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። አንድ ሰው ረሱል ዓለይሂ ሰላቱ ወሰላም ስሩ ብሎ ያላዘዘውን ነገር ሰራለሁ ብሎ አንድ ሰው ቢሰራ ከራሱ ተነስቶ ማለት ነው፣ ያ ነገር ተቀባይነት እንደሌለው ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው አስቀምጦልናል። በዚሁ ላይ መውሊድን ምናልባት ሰሃቦች አክብረዋል፣ ታቢዎች ወይስ ደግሞ ከዛ በኋላ የመጡት እነዛ ምርጥ በዲንም ረሱልን ዓለይሂ ሰላቱ ወሰላም በማውደድ የመጀመሪያ የሆኑት ጀኔሬሽኖች ሰሃቦችና ታቢዎችም ይህንን ነገር አድርጓል ብለን ብንጠይቀው አንድም መውሊድን ያከበረ ሰሃባም የለም። አንድም መውሊድን ያከበረ ከታቢዎች ወይም ደግሞ ከነዛ ደጋግ ሰዎች ይህንን ነገር ያደረገ ሰው የለም። ምናልባት የመውሊድ ቀን ራሱ ረሱል ዓለይሂ ሰላቱ ወሰላም የተወለዱበት ቀን ራሱ በእርግጠኝነት አብዛኛው ዑለማ የሚስማማው በረቢዑል አወል በ9ኛው ቀን እንደሆነ ነው። እንደውም ዓለም ላይ ያለው ዑለማዎች የሚስማሙበት አንድ ነገር አለ። ያ ነገር ምንድነው ከተባለ ረሱል ዓለይሂ ሰላቱ ወሰላም ከዱንያዊ ህይወት ወደ አላህ ረህመት የተጓዙበትና ከዱንያ ላይ የተሰናበቱበት የመጨረሻ ቀናቸው በረቢዑል አወል 12 መሆኑ ይታወቃል። ስለዚህ መውሊድን የሚያከብረው ሰው የረሱል ዓለይሂ ሰላቱ ወሰላም ከዱንያ ላይ መሄዳቸውን የተደሰተ ቢሆን እንጂ መውሊድ ሃይማኖታዊ መሰረት የለውም። ከዚሁ ጋር በተያያዘ መውሊድን የጀመረው ረሱልም ዓለይሂ ሰላቱ ወሰላም አይደለም፣ ሰሃቦችም አይደለም፣ ታቢዎችም አይደለም፣ የታቢ ታቢ የሆኑትም ሰዎችም ደጋግ ሰዎችም አይደለም። የጀመሩት ሺዓዎች ናቸው፣ ራፊዳዎች ናቸው ማለት ነው፣ ይህንን ነገር ሲሰሩት የነበሩት። ስለዚህ አንድ ሰው መውሊድን አከብራለሁ የሚል ከሆነ ፍልስፍና ከሆነ እንጂ ሃይማኖታዊ መሰረት የለውም። ፍልስፍና በመሰረቱ የሆነ መሰረታዊ ሀሳብን ይይዝና ከራሱ ጭንቅላት የራሱን የሆነ ነገር ያመጣል። ለምሳሌ አንዱን ብናነሳ logic is one of the part of philosophy። Logic የሚባለው የ philosophy አካል ነው። በ logic ሂደት premises ወይም ደግሞ ጅማሬ ሀሳቦች እንደዚህ እንደዚህ ከሆነ if Mister X is this, Mister Y is this, therefore this is this በሚለው እንደዚህ ከሆነ እንደዚህ ከሆነ ስለዚህ እንደዚህ ይሆናል በሚል ድምዳሜ የሚያደርጉት ነገር ይሄ ፍልስፍና ነው። ለምሳሌ ከእስልምና ውጭ ያሉ ሰዎች ወይም ክርስቲያኖችን ብናያቸው ነቢ ኢሳ ዓለይሂ ሰላም ያለ አባት መወለዱን በቁርአን ውስጥም ተጠቅሰዋል ብሎ በእስልምና ውስጥ ራሱ ተገልጿል ብሎ ይናገራሉ። ነዓም፣ አላህ ነቢይ የሆኑት ነቢ ዒሳ ዓለይሂ ሰላም ያለ አባት መወለዳቸው የታወቀ ነው። ያለ አባት ስለተወለዱ ጌታ ነው የሚለውን ከየት ነው የሚያመጡት ከተባለ ያ የፍልስፍና ሂደት ነው። እንደዛውም ሙስሊሙ ህብረተሰብ ረሱል ዓለይሂ ሰላቱ ወሰላም እንወዳቸዋለን በሚል እሳቤ ስለምንወዳቸው ተነስተን እንጨፍራለን፣ እንደንሳለን የሚሉ ከሆነ ይሄ ሃይማኖታዊ መሰረት ያለው ነገር ሳይሆን ፍልስፍና ነው። ስለዚህ ፍልስፍና ሁሉ ወደ ጥመት ነው፣ ጥመት ሁሉ ወደ ጀሀነም ነው የሚያደርሰውና ለጀሀነም ጉዞ እናደርጋለን ችግር የለም ብላችሁ ግልጹን አውጥታችሁ የተናገራችሁ normally እናንተ ቆርጣችሁ ስለሆነ የረሱልን መውደድ ገሃነም የሚያስገባኝ ከሆነ ልግባ ያላችሁ ሰዎች normally እናንተ ተዘጋጅታችሁ ነው የሄዳችሁ ያላችሁት፣ ሂዱት። ሌሎቻችሁ ደግሞ ሳታውቁት የረሱልን ዓለይሂ ሰላቱ ወሰላም ውዴታ አለን ብላችሁ የረሱልን ውዴታ ማውዳት ግን ረሱል ዓለይሂ ሰላቱ ወሰላም ያላዘዙትን ነገር በማድረግ ስላልሆነ የማይሆነው ነገር ሰርተን ወደ ገሃነም ከምንጓዘው አላህ የሚወደውን ነገር ረሱል ዓለይሂ ሰላቱ ወሰላም ያዘዙትን ነገር ሰርተን ወደ ጀነት እንድንጓዝ ጥሪዬን አቀርብላችኋለሁ። መውሊድ ፍልስፍና ነው እንጂ ሃይማኖታዊ መሰረት የለውም ለማለት ነው። ወሰላሙ ዓለይኩም ወረህመቱላሂ ወበረካቱ።